የኢትዮጵያን ሰራዊት አፍርሶ፣ በኩራት ነው የሚናገሩት ይሄንን፣ ሰራዊቱን ጠርገን እንደዚህ እያለ እጁን ጠርገን ከዜሮ ነው የጀመርነው አለ። አንድ እንትን ላይ እዛ ስብሰባችን ላይ ነው እንደውም ሰራዊቱን ጠርገን፣ ኢሰፓን ጠርገን ዩኒቨርሲቲውን ለምን እንዳልጠረግነው አሁን ሳስበው ይገርመኛል አለ። ለእኛ እኮ ነው እንደዛ የሚለን። ያኔ አዲስ አበባ ዩኒቨርሲቲን ለምን እንዳልጠረግነው አሁን ብትጠይቁኝ አላውቅም አለ። ምናልባት የሆነ ምንድን ነው ያለው romantic የሆነ ስሜት ስለ አዲስ አበባ ዩኒቨርሲቲ ስለነበረን ነው አለ የተው ነው እንጂ ይገርመኛል አለ። አሁን 40 ምናምን ሰው በማባረር address ያደረግነው ምልክቱን ብቻ ነው አለ። Cause ኡን address አላደረግነውም አለ። ምልክቷን ብቻ ነው 40 ምናምን ሰው አባረን መጥረግ ነው የነበረብን አለ። ለእኛ እኮ ነው እንደዛ የሚለን፣ ተሰብስበን እያዳመጥነው ነው እኮ። እዛው አጠገባቸው ያሉ ሰዎች፣ የሚያገለግሏቸው ሰዎች ራሳቸው እነሱኑ ሰብስበው ቀብረነዋል፣ ጉድጓድ ቆፍረን ምናምን አድርገን ቀብረነዋል እያሉ ካድሬዎቹን እዛው እያሸማቀቋቸው እኮ ነው። የብአዴን የምናምን እንትን አባላት ሆነው እያሉ በ document ተጽፎ ተሰጥቷቸው ስልጠና ተብሎ የተቀበረው እሱ ራሱ ነው የተቀበረው እኮ ተቀብሯል እያለ ያንን እያነበበ የፓርቲ አባል እና አገልጋይ ሆኖ የኖረበት በጣም አዋራጅ የሆነ እንትን ውስጥ ነው የሄደው። እና በእርግጥ ያ የሆነበት ምክንያት አሁንም እኔ deep inside የሆነ ሰው በጥላቻ እና በጣም irrational በሆነ መንገድ እንደዚህ አይነት እብሪት ሲያሳይ አብረህ ከዛ ልክ አብረህ ተነስተህ እንደዚያ ብታረግ አገር ይፈርሳል። I think deep inside ያ እየተሰማቸው ግን አገር እንዳይፈርስ የምትባል ነገር አለች። ለእኔ ያ የሆነው ነገር ቅድም ያልኩ የሆነው ነገር ነው። ይህ ሀገር እንዲፈርስ አንፈልግም። እነዚህ ጥቂት ሰዎች ለመክበር ብለው የራሳቸውን personal ጥላቻ ቢያሳዩ ከዛ እኩል አብሬ ተነስቼ እኔም react ላርግ ብል የሚመጣው ነገር አለ። ያንን በመፍራት አሁን በድርጅት ደረጃም ራሱ አዴፓው ምናምኑ ዝም ይላል። ስልጣን ሲከለከል ዝም ይላል። ሲገፋ በግልጽ እንደዚህ አሁን ከለውጥ በኋላ ራሱ እንትን ምንድነው አንድ ሰሞን ይባል የነበረው በቁዘማ ላይ ነው ይባል ነበረ። ወያኔን ካስወጡ በኋላ ከስልጣን ሲከፋፈሉ fairly አልደረሳቸውም ይባላል። እንትኑ እንደሱ አይነት ነገር እየታየ ግን ድርጅቱ እንደ ድርጅት ለምን ብሎ በአደባባይ ያዙኝ ልቀቁኝ አላለም። በእርግጥ እኔ እንደዚያ ያላለበት ምክንያት ከታችም መሰረት እንደ ሌሎቹ መሰረት ስላልነበረው ነው። ከታች አላደራጀም፣ ላይ ተንጠልጥሎ የቀረ ድጋፍ ያልነበረው፣ በተለይ በደንብ አስተዋጽኦ ሊያደርጉ የሚችሉ አቅም ያላቸው ሰዎች ተጠይፈው ወደ ዳር ተጠይፈው የተቀመጡበት ጊዜ ስለነበረ ከታች ና ተነስልኝ የሚለው ኃይል አልነበረውም ባይ ነኝ እኔ። እና ጉልበት የለውም። ጉልበት ስላልነበረው ነው ዝምም የሚለው። አንድም ዋናው እንዲህ ካረጋችሁኝ እንትና እንጠራባችኋለሁ የሚለው የለውም። Whereas ያኛው ደግሞ አለው፣ እንደሱ የሚለው አለው፣ በፉጨት የሚጠራው አለው። እና እኩል አይደለም ጉልበቱ እኩል አይደለም በድርጅት ደረጃ ብዬ አስባለሁ። እና ዝም ነው የሚል። በእርግጥ ከዚህ ጋር አብሮ ደግሞ እኛ እንደዚህ ካል መፍረሱ ነው ይሄ ሀገር። አዎ እኛ እንደዚህ ከሆን በቃ ምን ቀረ? ቋፍ ላይ ነው ያለው፣ ቋፍ ላይ ነው ያለው። ያንን የሚረከብ አለ። ስለዚህ ዝም እንበል የሚል ያ ኢትዮጵያዊነት ቅድም ያለው ኢትዮጵያዊነት እየታገሰ፣ ኢትዮጵያዊነት እየታገሰ እየሞተ እየሞተ ራሱ ሰው ሞተ ማለት ነው የምንፈልግ እኛ እስከ ቅርብ ጊዜ ድረስ አሁንም ሰው ሞተ ነው የምንል እንጂ ለሬሳው ብሔረሰብ ለመስጠት ፍላጎት የለንም። ማንኛውም መሪ ሰላም አግኝቶ እንዲኖር ከፈለገ ኢትዮጵያዊነትን ቢያራምድ ነው የሚሻለው። ለራሱ ሲል ጭምር እንቅልፍ ይተኛል። እውነቴን ነው የምልህ፣ እኛም እንቅልፍ እንተኛለን። አለዛ ግን ለጊዜው ይችን ይዣለሁና አሁን ደግሞ የኔን ተራ ደግሞ ይችን ልሰብስብ የምትል ከሆነ እኛ ሞትን እንደሆን ለምደነዋል። ከዚህ በኋላ አዲስ ነገር አይደለም። የሚሞት ሰው አለ።
የሚያርድ ሰው አለ። የትም ቦታ ነው ያለ። በነገራችን ላይ አንዱ ብቻ አይደለም የሚያርደው። ስታወርደው ከሰውነቱ በታች ስታረገው የበለጠ አራጅ ይመጣል ከሌላ ቦታ። አንተን ብቻ እየፈራ አይኖርም። እንዲህ ሊያርደኝ መጣ እያለ አንተን ብቻ እየፈራ አይኖርም። የተሻለ አራጅ ታደርገዋለህ እንደዚያ ስታደርገው። እና ለሁላችንም የሚሆነው የሚስማማው በኢትዮጵያዊነት መቀጠል ብቻ ነው። ሌላ ምርጫ የለንም። ለምን እንዲህ ያደረጉን? አንዳንዴ ሳስበው ለምን እንዲህ ያደረጉን መጀመሪያ ያስቡበትም ነበር እንዴ? ይሄ ሊመጣ እንደሚችል ቢያስቡ እኮ ኖሮ ለምሳሌ ሲከልሉን ሲያካልሉን አንድ ቀን የተጣላን እንደሆነ ቀላል እንዲሆን ብለው የሆነ ክልሉንም በደንብ ግልጽ አድርገው መስመር ያሰምሩልን ነበር። ከዚህ በፊት የመሩን ሰዎች ንጉሳን እኮ ያንን አላሰቡትም፣ ሊያስቡትም አይችሉም። በወቅቱ እየተጋቡ ልጆቻቸውን ለሌላ ብሔረሰብ እየዳሩ እንደዚህ እያደረጉ እያሰባጠሩ ነው የቀጠሉት። እየናቁ እየተጠየፉ አይደለም፣ አሁን እንደሚወራው እንደሱ አይደለም። እና አሁን ለመለየት የማንቻልበት ቆርጠን እንደዚህ አንድን ሰው ለሁለት ሰንጥቀን ወይም ለስምንት ሰንጥቀን ካልሆነ በስተቀር ልንለያይ የማንችልበት አጉል ቦታ ላይ ነው ወርውረውን ነው የሄዱት። ወርውረውን ልበለው እንደ negative ነገር። እና ብንፈልግም ስለማንችል፣ I'm sorry፣ ብንፈልግም ስለማንችል እባካችሁ አንሞክረው፣ አንላላጥ። ባንላላጥ ነው የሚሻለው። ቀላሉና ወደ ታች የሚወርደው ቦይ ውሃው ኢትዮጵያዊነትን መከተል ብቻ ነው እንጂ አሁን መሬትንና ዘርን አንድ አድርጎ ይቺ የኔ መሬት ናት ወደሚል በጣም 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 የተሳሳተ እንትን ውስጥ ከገባን በቃ አያልፍልንም። በቃ እንደዚቹ እንደሆነ እንኖራለን።